ለማለት ነው። ማኪ አመሰግናለሁ። እሺ ሌላ ሰው ደግሞ አስገቢ።
መሆናችሁን እንዳታቋርጡ፣ ድምጽ ሁኑ እስከ መጨረሻ። አሁንም ይመስለኛል ቀጠሮ አላቸው እንደ ሴትዮዋ እንዳለችው ማለት ነው። Copy link ይፍታፋ። አዎ፣ በጣም ነው እኮ የምገርመው። ግን እኔ ሲመስለኝ እሷ ራሱ አስፈራሯት የሆነ አላ የሆነ እኔ የሆነ ሰዓት ላይ ታናድደኛለች፣ የሆነ ሰዓት ላይ ደግሞ የሆነ ተገዳ የመጣች ነው የምትመስለኝ። የሆነ ተገዳ ሳትፈልግ
አዎ፣ ሂጂ ብለዋት ነው።
አዎ፣ ሳትፈልግ የምትናገር ይመስለኛል።
አልቻለችበትም። የተመከረችውን ነገር እዛ መታ መናገር አልቻለችም። አይተሽ ከሆነ አንድን ነገር ነው ደጋግማ ደጋግማ የምትናገረው። አንድ እንኳን አሳማኝ ነገር እንትን ያለችው የለም።
ወላ እኮ ትቆጣለች እኮ፣ ለመቆጣት ሁላ ትፈልግ ነገርኩ እኮ በቃ አላ ያስታውቃ። ረጋ ብላ የሆነ የውሸት ነገር እኮ ውሸት ቢሆን እኮ ረጋ ብለሽ አይ እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ እኮ ነው፣ እንደዚህ ነው፣ እንደዚህ ነው። እሷ እኮ በቃ አላ በግድ እመነኝ እኮ ነው፣ በቃ የኔ ነገር ነው የሚሆነው፣ የኔ ነው የሚሆነው እኮ ነው የምትለው። በቃ እሷ ራሷን ዶክተር፣ እኔ ሴትዮዋ ዶክተር ናት ወይስ መርማሪ ናት ነው ያልኩኝ። የራሴ ነው የሚሆነው እኮ ነው በቃ የምትለው። የኔ ካልሆንኩኝ ነው ቆይ ያልሽ የምትዩ እያላት ነው እሱ። ግን ጋዜጠኛው መሸለም አለ። በጣም ጎበዝ። እኔ እስከ ዛሬ እንደዚህ አይነት ጎበዝ ሰው አይቼ አላውቅም። ከሁለቱም ነው ያመጣው፣ ከዚህም አመጣ፣ ከዚህም አመጣ። ጎበዝ ነው ጎበዝ። ለማንም እንደዚህ ነው በቃ ጋዜጠኛ ማለት።
አዎ፣ ሲጀመር እውነትንም እኮ የትኛውንም ያህል ብታሽ መሆኑ ምክንያት የሆነ የሚታወቅ ነገር አለ። አሁን ያቺ ተበዳይ ስትናገር ገና ሳትናገር አይኗ ላይ አይተሽ እውነት እንዳላት ታውቂያለሽ፣ ትረጃለሽ። እቺ ግን እየጣረች እንኳን ውሸቷን እንደሆነ ያስታውቅባታል።
ወይኔ ብስሚላሂ። አዎ እሺ።
በቃ ማኪ ይሄን ለመናገር ነው። አመሰግናለሁ ስላስገባሽኝማ።
እሺ። A'uuzu billah, maali footoo takka natti ergame Facebook gubbaa aaduu nama deebiseetiif himti footoo maalii natti ergan jee gisee laalu re'ee qalamte, re'ee qalamte, foon re'ee qalamte akka natti hin ergan rifadhe an nama
ማኪያ
አንተ akkanatti si kukkutaa naan jechaa jira. አንተ ምን
ሰላም ነው?
ሰላም።
አለን። ማኪያ ሰላም አለይኩም፣ እንዴት ነሽ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ?
በሻጭ እኛም እዚህ እየተቃጠልን ነው። እኔማ ከትላንት ጀምሮ እየተቃጠልኩ ነው። Interview ዋን እያየሁ እየተቃጠልኩ እየተቃጠልኩ ነው ያደርኩት።
እንዴት እንደጨረስኩኝ እኮ ምን አይነት ሰው ናት? በቃ።
ደግሞ የገረመችኝ ደግሞ ማለት ነው ፎቶ ላሳየሽ ወይ የተቀደደችውን በምላጭ ሲላት ማለት ነው አይ አላይም አላይም አላለችውም። እሱ ዲዮማ ቪዲዮ ነው። እሱን part አላየሽውም? ላሳየሽ ሲላት
በነገራችን ላይ ሴትዮዋ ማለት ነው እኮ ምን አልሽኝ?
የሆነ ቪዲዮ አለ። አንቺ ተሰቅላ ራሷን በሻርፕ በ scarf ሰቅላ ሞተች ነው የምትይው፣ ግን የተደፈረችው እና በምላጭ የተቀደደችው ፎቶ አለ። እሱን ላሳይሽ ወይ ሲላት አይ አላይም አላይም አለች።
አይ በነገራችን ልብር እዩ ድንብርብር ብላለች። እዩ ልጅቷ በጣም አላ ተመክራ እዩ ሳትፈልግ በግድ እዩ። በነገራችን ላይ አንድ ማወቅ ያለብን ነገር ሁለት ነገር፣ አንድ ታናደዳለች፣ በጣም ነው የምታናደው። እኔ እሷን ብሆን በቃ ወላ ለባሌ በቃ እንዴ ከእሱ ጋር ራሱ ማውራት ራሱ ቦታ ራሱ ቀይራለሁ፣ ሰፈር ራሱ ትቼ ነው የሚሄደው እሱን ቦታ ማለት ነው። ግን እሷ ግዴታ ያው ግን እሷ እንደ የልጅቷ እናት የሄቨን እናት መጀመሪያ ያለችው ነገር ሰምታችኋል። እሷ ወደ አንቺ ነው ወይ ወደ እሷ ነው፣ ያው ባሏ ስለሆነ እሱ ነው የሚያስተዳድራት፣ ያው ወደ እሱ ነዋ የምትሆነው ነው ያለችው ንግግሯ ላይ። ስለ እሷ ራሱ ብዙ ነገር አላወራችም እና እሷን በጣም አልቅሳ ነበረ፣ ወላ በጣም ጨዋ ነበረ ምናምን ነው ያለችው። ግን እቺ እባብ ናት። እኔ አላውቅም። እኔ እንደዚህ አይነት ሰው አላየሁም።
ነጠላ አድርጋ የመጣች እኮ ነጭ ነጠላ እኮ ነው። ሀዘንተኛ መስላ እንኳን ጥቁር ነጠላ እንኳን respect አድርጋ እንኳን አድርጋ አልመጣም።
እንዴት ነው respect የምታደርገው ብለሽ ነው? ለራሷም ወዳ አይደለም የመጣችው እኮ ተገዳ ነው የመጣችው። ታስታውቃለች። በቃ የምታወራው ነገር ውስጥ አንድ ነገር እኮ ነው የደጋገመችው። በቃ የኔን ነገር ስማ እኮ ነው የምትለው። የሆነ ሰው ልኳት እንደመጣች በቃ ተልካ እንደመጣች እኮ ታስታውቃለች። አዎ አልተደፈረችም፣ ወርቃን የሞተችው ወርቃን ዛሬም አለች እኮ ነገም ሁሌም ነው ያለችው። አሁን እኮ ነው የምትገርመው። ወርቃን የሞተችው ወርቃን በቃ ግዴታ በቃ ልጁ ራሱ በጣም ጎበዝ ነው፣ ግን smart።
የተባለችው እሱ ጋር ነው የመጣችው እና ያ ያፈዘችው ነገር እንዳይጠፋባት በቃ መናገር ብቻ ነው የምትፈልገው። ያን በቃ ማስተላለፍ ነው
ሙሉ ሰውነቷ እኮ ነው ሲንቀጠቀጥ የነበረው፣ ግን እግሯ፣ እጇ አንዴ እንደዚህ ትላለች፣ አንዴ እንደዚህ ትላለች፣ አንዴ እንደዚህ ትላለች። በቃ አላ የሆነ አላቅም።
ግን አየሻ እነሱ ጋር ራሱ social media ው ራሱ
እኔ እሷ ራሱ ሳያት ይሄ ባሏ ራሱ እሷ ራሱ አስገድዶ ደፍሮ ያገባት ነው የምትመስለው። ይቅርታ አድርጉልኝ።
ደስተኛ አይደለችም በባሏ።
አዎ፣ ባሏ ራሱ እሷ ራሱ የሆነ ቦታ ላይ ደፍሯት በቃ በዛው ያገባት ነው የምትመስለው። እውነት የሆነ የተደፈረች ሴት ናት። ራሷ ራሱ የሆነ ለራሷ ራሱ ድምፅ የሚያስፈልጋት ይመስለኛል ትላለች። ላኢላሀ ኢለላህ።
እንቺ ባሏ ነው የሚገላት፣ ማንም አይገላትም። እሱ ነው የሚገላት። ሲገላት ሴትዮዋ ራሱ ልጆቹን አለመድፈሯ ራሱ እንዴ እሷ ራሷ እኮ አላት።
እየነገራት አልሰማሽም? እየነገራት የልጆች አባት ነው ልጅ አለው ስትል አባት እኮ ልጅ የደፈረ አለ፣ እንደዚህ አይነት ወንጀል እኮ አለ ይላታል። አስር እየደጋገመ እየደጋገመ እንዴ በወላጅ አባታቸው የሚደፈሩ ልጆች አሉ ይላታል። 11 አመት ነው ከሱ ጋር የቆየሁት። እንዴት ሰው እኮ 11 አመት አለም 20 አመትም እንኳን ከሱ ጋር ኖርሽ አንድ ቀን ነው ሰው የሚቀየረው። የሰው ልጅ እኮ ነው ፈጣሪ ነው የማይቀየረው እንጂ ሁሉ ሰው ይቀየራል እኮ። ሰው ትላንት ባየሹ ቦታ አታገኙ ማንም ሰው። Still የዘንድሮ እቃ ራሱ ብርጭቆ ራሱ ገዝተሽ እንደዚህ ኮንትሮን ውስጥ ወይ ደግሞ ቢፌ ውስጥ ብታስቀምጪ ከቦታ አታገኙም። የሆነ ወይ ንፋስ ወይ የሆነ ነገር ወድቆ ተሰብሮ ነው የምታገኙ። እንኳን የሰው ልጅ አይደለምና። ሀይ በጣም ነው የምትገርመው። በጣም።
ተገዳ እንደሆነ ያስታውቃል። Anyway ሰው በጣም ህዝቡ አሁን እውነት ተደፍራ እንደሆነ ህዝቡ ራሱ አረጋገጠ፣ እንዲያረጋግጡ አረገች። አሁን ሕክምና ዶክተር ሐኪም ቤቱ መክሰስ አለባት እሷን።
እሷና ክስ እውነት እውነት አሜን አሜን ነው፣ አሜን አሜን። እሷን መክሰስ አለባቸው። ምክንያቱም እሷ እኔ ዶክተር ነኝ፣ እኔ መርማሪ ነኝ እያለች እኮ ነው። በቃ እኔ ነኝ የማውቀው ነው የምትለው። ስም አጠፋች። አንደኛ ዋሸች ብላለች፣ ሁለተኛ ደግሞ የሆነ ፖሊስ እንደዚህ ብሎኛል ብላለች። ያንን ስም ማምጣት አለባት። ክስ ይመሰረትበታል። ከዛ ደግሞ እሷ ደግሞ ተገዳ ይሄን ነገር እንዳረገች ደግሞ ትናገራለች የዛ ሰዓት። ከዛ በቃ የሞት ፍርድ ነው የሚፈረድበት። ምክንያቱም ይሄ ሰውዬ ባለጌ እንደሆነ አውቆ ሌላ ፍርድ ነው ሌላ ይጨመርለታል የበለጠ ማለት ነው። ወላ የሚሞት ራሱ ይመስለኛል ይሄ ሰውዬ።
እኔ ደግሞ ወላሂ
መሞት አለበት፣ የምር መሞት አለበት።
እቃው ተቆርጦ ህዝብ መዋል መስቀል አደባባይ ላይ ወይ ደግሞ እንትን ላይ ምንድን ነው አደባባይ ላይ ኢትዮጵያ መሰቀል በቃ ለሁሉም ትምህርት። ነገ ማንም ደፍሮ ማንንም አይደፍርም፣ ማንንም አይደፍርም። ተቆርጦ መስቀል እኮ በጣም ክብር ነው ለሱ፣ በመስቀል ክብር ነው። ግን መስቀል ብቻ አይደለም፣ እቃውን አደባባይ መሀል ቁርጥ ማድረግ ህመሙን ይኸው feel ያደርገው።
በቃ አሁን እኔ ብሆን በቃ በእሷ በሚስትየው ማስቆረጥ ነው፣ በሚስትየው ማለት ነው።
ኧረ ቆርጦም ሴትዮዋ ትፈራለች።
ሁለቱም እኮ ተባባሪ ናቸው እኮ። አንደኛ የፈለገ ሰው ቢሆን የፈለገ ነገርም ቢሆን አምና መምጣት የለባትም። በቃ ባሏ አንደኛ ወንጀለኛ ነው፣ ሁለተኛ ህዝብ ሁሉ ሰው still አረቦቹ ፈረንጅ ሁላ ያላወቀው ሰው የለም። በቃ ሁሉ ሰው አውቆታል። በቃ ደፋሪ ነው ባሏ፣ ገዳይ ነው፣ ታውቋል እኮ። ይሄን ሰውዬ አይጠቅማትም። ነገም ዛሬም ይሄ ህዝብ የኢትዮጵያ ህዝብ እያለ ያ ሰውዬ ወጥቶ በሰላም ኢትዮጵያ ውስጥ አይኖራትም። ሲጀመርም ከወጣ ራሱ መንግስት ከለቀቀው ራሱ ሲጀመር መንግስት ጠበቅ ያለ እንትን ነው፣ አይለቀውም። ቢለቀቅ ራሱ ይሄ ሰውዬ ይገደላል። እንደተለቀቀ ነው የሚሞተው ይሄ ሰውዬ። ህዝብ በድንጋይ ነው ቀጥቅጦ የሚገሉት። ገባሽ? ስለዛ ይሄ ሰውዬ አይጠቅማትም፣ ምንምም አያረጋትም። እሷን የሚያስፈራራት ከሆነ ሄዳ ለፖሊስ መናገር፣ እንደዚህ እያደረገኝ ነው፣ እኔንም በግዴታ እንደዚህ ሄደሽ መስክሪ ምናምን እያለኝ ነው ብላ ተናግራ እሷም ሌላ ቦታ ከዛ ሰፈር ወጥታ ልጆቿ ሌላ ቦታ የምታሰድግበት ቦታ ያረጉላታል። የቀበሌ ሰዎች ወይ የመዘጋጃ ሰዎች ያረጉላታል። ችግር የለውም። ግን ዛሬ እሷ መታ ወንጀለኛ ሆነች እኮ የበለጠ። እሷም መታ ለባሏ አገዘች። እሷም አሁን ትከሰሳለች። ችግር ነው።
ማስበሳል ትምህርት ቤት ሲገቡ የአስገድዶ ደፋሪ ልጅ እየተባሉ የእነሱ ስነ ልቦና ራሱ በቃ በላስገጆቻቸው ነው።
አረ ቢስሚላሂ፣ አረ ቢስሚላሂ። ውይ እሷ
ሶስት ልጆች ያሉት አይደለችም? ሶስት ሴት ነው ያለው። አንድ ወንድና ሁለት ሴት ነው ወይ ሶስት ሴት ነው ያለው? እሱ ራሱ ልጅ እኮ አለ።
ሶስት የሶስት ልጅ ነው ያለችው መሰለኝ። ሶስት የ7 አመት ልጅ አለው ህፃን ልጅ እንዳለችው።
እንዴ መጣለኝ። እንደውም የሆነ ነገር ብላለች። የአክስቱ ልጅ ራሱ አለች 18 አመት የሞላት፣ ቢያረግ ቢያረግ እሷን እኮ ያረጋታል፣ ያለምንም ነገር ማድረግ ይችላል። ኧረ ስሚው እንደዛ ብላ እንዴ ሴትዮ ምንድን ነው ምን እያለች ነው ሁላ እያልኩ ነበረ። ወላሂ አለች እኮ አልሰማሽም? ማቲ?
ኧረ እኔ በጣም ገርማኝ እየታዘብኳት ነበር። የእሷ ወሬ ሳይሆን በጣም ታዘብኩኝ። በቃ እንደዚሁ አይቻት
ደሜ እየፈላ በቃ ደሜ
ፍትህ ፈልጌ ነው የመጣሁት። ሆ ፍትህ ፈልጌ ነው የመጣሁት።